የሆነ ሰው በተለያዩ platform ኦች በ message፣ በዋትሳፕ፣ በኢሞ፣ በቴሌግራም message ልኮላችሁ ያን የላከው message እናንተ ሳታዩት ከራሱም ጋም ከእናንተ ጋም delete ቢያደርገው እንዴት አድርጋችሁ በቀላሉ የተደለተው message ማየት እንደምችሉ ማሳያችሁ። አንድ setting ብቻ በማስተካከል አንድ የተደለተ message በቀላሉ ማየት ትችላላችሁ ማለት ነው። እና የዛሬው መረጃ እንደሚመቻችሁ በጣም እርግጠኛ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ዛሬው ጠቃሚ መረጃ ከማለፋችን በፊት ግን እንደተለመደው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ከዛ የደወል ምልክት አንድ ጊዜ በመጫን በየጊዜው እንደዚህ ጠቃሚ ጠቃሚ የሆኑ የቴክኖሎጂ ነክ መረጃዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮውን ማየት ስትጀምሩ ሁላችሁም like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ process ኡ እናልፋለን። በመጀመሪያ ቀጥታ ወደ ስልካችሁ setting ውስጥ ትገባላችሁ። በመቀጠል notification ወደሚለው setting ውስጥ ትገባላችሁ። ወደ notification setting ውስጥ ልክ እንደዚህ ከገባችሁ በኋላ ወደ ላይ scroll ታደርጉና advanced setting የሚል ታገኛላችሁ። እሱን አማራጭ አንድ ጊዜ click ታደርጋላችሁ። በመቀጠል ወደ advanced setting ውስጥ ከገባችሁ በኋላ እዚች ጋር notification history የሚል ታገኛላችሁ። እሱን አንድ ጊዜ click ታደርጋላችሁ። እሱን በምትጫኑበት ጊዜ እዚች ጋር እንደምታዩት የሆነች toggle off ሆኖ ታገኛላችሁ። እናችን on ታደርጋላችሁ ማለት ነው። እና አሁን ከዚህ ሰዓት ጀምሮ ወደ እናንተ ስልክ አንድ message ተልኮላችሁ ቢደለትም እንኳን እዚህ ጋር የተደለተው message ያሳያችኋል ማለት ነው። ይህም እንዴት እንደሚሆን ላሳያችሁ። ለምሳሌ እዚህ ጋር እንደምታዩት በግራ በኩል አንድ ስልክ አለ እና በዚህ ስልክ ወደ እኔ ስልክ አንድ message ልካለሁ። እንደምታዩት በቴሌግራም hello ብዬ አንድ message ልኬያለሁ። እንደምታዩት እዚህ ስልክ ላይ message ኡ ገብቷል ማለት ነው። አሁን የላኩትን message ሳይብኝ ልክ እንደዚህ delete ባደረገው እንደምታዩት አሁን message ኡን ልክ እንደዚህ ከሱ ጋም ከኔ ጋም እንደምታዩት delete አድርጌዋለሁ። አሁን እንደምታዩት message ኡን delete አድርጌያለሁ ማለት ነው። በመቀጠል ያ message ኡ የተላከለት ሰው ምን ያደርጋል? ቀጥታ ወደ setting ውስጥ ይገባል። በመቀጠል notification ወደሚለው setting ውስጥ ይገባል። ቅድም እንዳሳያችሁ ማለት ነው። ከዛ ወደ ላይ scroll እያደረግና advanced settings ወደሚለው ውስጥ ይገባል። በመቀጠል notification history የሚለው ውስጥ በሚገባበት ጊዜ አያችሁት እዚህ ጋር የተደለተው message ልክ እንደዚህ ያመጣው ማለት ነው። ማን message ኡ እንደላከላችሁና እንደዚሁም ደግሞ የተደለተው message ምን እንደሚል በየትኛው platform ላይም እንደተላከ እዚህ ጋር እንደምታዩት አንድ ባንድ እያሳያቸው ማለት ነው። እና setting እናንተ ጋር off ከሆነ on በማድረግ ወደ ስልካችሁ ተልከው የተደለቱ message ኦችን እዚህ ጋር በቀላሉ ማየት ትችላላችሁ ማለት ነው። እና አሪፍ የሆነ setting ናት፣ ተጠቀሟት። እሺ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት የስልክ መረጃን ይመስል ነበር። እንደጠቀማችሁ በጣም እርግጠኛ ነኝ። እንደዚህ አጫጭር ቪዲዮዎችን በየዕለቱ ለማግኘት subscribe እና like ማድረጋችሁ እንዳትረሱ። እንደዚሁም ሀሳብ አስተያየት፣ ጥያቄ ደግሞ ካላችሁ comment section ላይ አስቀምጡልኝ፣ ምላሽ ሰጣችሁናል። በቀጣይ በሌላ በአዲስና ባበደ ቪዲዮ እስከምንገናኝ ይመቻችሁ።